የተፈራው ሊደርስ ነው። ሶስተኛው የዓለም ጦርነት በቅርቡ ይጀምራል። የዓለም ሀያላን ሀገራት ጦራቸውን በቅርቡ መማዘዛቸው አይቀሬ እንደሆነ የእስራኤልና ኢራቅ ይፋዊ ጦርነት በቂ ምስክር ሆኗል። አሁን ላይ የኢራቅ ጉዳይ ያበቃለት ይመስላል። ነገር ግን የሁለቱ ጦርነቶች በሁለቱ ወገኖች ብቻ የሚያበቃ አይደለም። ጉዳዩን የሚያስተዋሉ የታሪክ ምሁራንና የፖለቲካ ሊቃን በአፋጣኝ ወደ ሰላም ድርድርና ስምምነት የማይገቡ ከሆነ የውክልና ጦርነቶች ታክለውበት ወደ ሶስተኛው የዓለም ጦርነት ምድራችን እንደምትገባም ጠቁመዋል። ታዲያን ይህ ክስተት እንደሚከሰት ቀድሞ በመጽሐፍ ቅዱስ የተጻፈ ሲሆን የጦር ባለድልም እስራኤል እንደምትሆን ቅዱስ ዮሐንስ በራእይ መጽሐፉ ጽፎልናል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በዮሐንስ ራእይ መጽሐፍ የተጠቀሰውና በኢራቅና በእስራኤል አማካኝነት የተጀመረው የብዙዎችንም ሕይወት የሚቀጥፈው አስከፊ ጦርነት መጀመር ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷንም በመጫን ቤተሰብ ይሁኑ። የክርስቶስን መምጣት የሚያመላክቱ ብዙ ትንቢቶች በመጽሐፍ ቅዱስ ተጽፈው የሚገኙ ሲሆን ከነዚህም መካከል የመንግስታት ጦርነት አንዱ ነው። ከቀናት በፊት እስራኤል በኢራቅ ላይ ጥቃትን የፈጸመች ሲሆን ብዙዎች እስራኤል የፈጸመችው ጥቃት ተመጣጣኝ አይደለም፣ የእስራኤል መሪዎችና የጦር መኮንኖቿ ጥቃትን እንከፍታለን ባሉት ልክ አይደለም ጥቃቱን የፈጸሙት፣ ስለዚህ እስራኤል ኢራቅን መውጋት ከብዷታል እያሉ ሲሆን እስራኤል በኢራቅ ላይ እየወሰደች ያለውን የጦር እርምጃ በጣም ትንሽ ነው፣ ስለዚህም ጦርነቱ ይከራል የሚል ስጋት ሊኖር አይችልም እየተባለ በተለያዩ የሚዲያ አውታሮችም እየተነገረ ነው። ነገር ግን ነገሩ ተቃራኒውን አቅጣጫ እንደያዘ የሚያመላክት የጦር እርምጃም እስራኤል እየወሰደች እንደሆነ ታውቋል። ሀገረ እስራኤል ከቀናት በፊት ኢራቅ ላይ 100 ጀቶችን ተጠቅማ ጥቃትን የፈጸመች ሲሆን በሶስት አቅጣጫ ያደረገችው ጥቃት የኢራን የመከላከል አቅሟን በ35% የቀነሰ መሆኑም ተዘግቧል። በጥቃቱም ኢራቅ መልሳ ለመገንባት ረጅም ጊዜ የሚፈጅባትን የአየር መከላከያ ማዕከላትን ያጠቃች ሲሆን በቀጣይ ጊዜያት እስራኤል ለምታደርገው ጥቃት በር የከፈተና ኢራቅን አደጋ ውስጥ የከተተም ኢላማ እስራኤል እንደወሰደች ታውቋል። የኢራን የባሊስቲክ ሚሳኤል ክምችት የሚገኝበት ቦታዎችን ኢላማ ያደረገው የእስራኤል ጥቃት ኢራን በአፋጣኝ ራሷን አደራጅታ ወደ መልሶ ማጥቃት እንዳትገባ ያደረገ ሆኖም ተመዝግቧል። ከዚህ በፊት ኢራን የባሊስቲክ ሚሳኤል ጥቃቶችን ሁለት ጊዜ እስራኤል ላይ የፈጸመች ሲሆን እስራኤልም ከጥቃቱ በኋላ በኢራቅ የሚገኙ ሁለት ቦታዎች ላይ ማለትም ኤርፖርት ላይና የኢራቅ የኒውክሌር ማብላያ የአየር መቃወሚያ ማዕከላትን መምታቷ ይታወቃል። ታዲያን አሁን ላይ ኢራቅ አደጋ ውስጥ እንደገባች እየታየም ነው። ከእንግዲህ እስራኤል የሚቀራት የኢራቅን የኒውክሌር ማብላያዎች መምታት ነው። ሀገረ እስራኤል ከፍልስጤም ጋር በጀመረችው ጦርነት አስታካ የቆየ ቂም በቀልን ይዛ ወደ ጦርነት የገባችው ምስኪኗ ኢራቅ አለኝ የምትለው የኒውክሌር ቦምብ እንደማያድናት የሚያሳዩ መረጃዎችም እየወጡ ነው። ታዲያን ታላቁ ስጋት የሚጀምረው እዚህ ላይ ነው። ሀገረ እስራኤል እየተፈራ የሚገኘውን የኒውክሌር ማብላያ ጣቢያዎችን የምትመታ ከሆነ የኢራቅ ሕልውና አደጋ ላይ ይወድቃል። ብዙ ሕዝብም እንደ ቅጠል ይረግፋል። መላ ዓለምም ወደ ጦርነት መግባቱ አይቀሬ ነው። ለምን ቢባል የአረቡ ዓለም ሀገራትና ሀገረ ራሽያ በጠላትነት እስራኤል ላይ እንደሚነሱባት ሳይታለም የተፈታ ስለሆነ ነው። ይህ ከሆነ ደግሞ ሀገረ አሜሪካም ራሽያን ለማጥቃት የውክልና ጦርነትን በእስራኤል በኩል እንደምታደርግ የፖለቲካ ምሁራን ትንተናን እየሰጡ ነው። ታዲያ ይሄ ምንን ነው የሚያመላክተው ያለን እንደሆነ የክርስቶስ መምጣትን የዘመን መጨረሻን ሲሆን ሶስተኛው የዓለም ጦርነት ከተነሳ እንዲህ በቀላል የማይበርድና ትልቅን ውድመት የሚያስከትል ነው የሚሆነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንግዲህ አስተውሉ፣ በለስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። በምድርም ታላቅ መከራ ሲሆን መንግስት በመንግስት ሕዝብም በሕዝብ ሲነሳ በየቦታው ጦርነት እንጂ ሰላም ሲጠፋ ሐሰተኞች ነቢያትና መምህራን ሲነሱ እናንተም የሰው ልጅ መምጫ እንደቀረበ እወቁ በማለት በማቴዎስ ወንጌል ምዕራፍ 24 አስተምሮናል። አሁን ላይ እየሆነ ያለውም የመጽሐፍ ቅዱስ የትንቢትን ቃል የሚያረጋግጥ ነው። ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ የመጨረሻውን ዘመን የእስራኤል ኃያልነትን በስፋት የዘረዘረ ሲሆን ብዙዎች ሊወጓት እንደሚነሱና በአራቱም አቅጣጫ እንደምትከበብ ነገር ግን ድል አድርጋ ኃያል ሆና እንደምትቆምም ጽፎልናል። አሁን እየሆነ ያለውም የዚህ ምስክር ነው። ታዲያን እኛም ክርስቲያናት ከዚህ ምን እናስተውላለን ያለን እንደሆነ በዘመን ጠርዝ ላይ መገኘታችንን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚሆነውን እነሆ አስቀድሜ ነገርኳችሁ፣ እናንተም ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ እንዳለ በማቴዎስ ወንጌል ምዕራፍ 24 ከቁጥር 20 ተጽፎ እናነባለን።
እኛም ምዕመናን እየታዩ ያሉ ምልክቶችን እያስተዋልን ከፊታችን ለሚመጣው ከባድ ጊዜ ቀድመን መዘጋጀት ካልቻልን ልንወጣ የማንችለው ከባድ ጊዜ በመጣ ወቅት መግቢያው ጠፍቶን እንደ ቃሉ ሽሽታችን በክረምት ወይንም በማረፊያ ጊዜያችን በሰንበት ነው የሚሆነው። ይህ ሳይሆን በፊት ግን ክርስቶስ እንዳስተማረን መጸለይ ይገባናል። የምንጸልየው ወደ ፈተና እንዳንገባም ብቻ ሳይሆን በፈተና ውስጥም ብንሆን እንኳን እርሱ መንገድ አለውና እንዲያስመልጠንም ጭምር ነው። በአሁኑ ጊዜ ይህ ነው የሚባል የሚያስተማምን ነገር በዓለም የለም። የምንሰማውና የምናየው ሁሉ ውሸትና ኃጢአት ነው። በዚህ ጊዜ ብቸኛው አማራጫችን ዘመኑ መገባደዱን አምነን ንስሐ ገብተን የእግዚአብሔርን ቃል መስማት፣ አድርጉ የተባልነውን ማድረግ፣ አታድርጉ የተባልነውን ደግሞ አለማድረግ ብቻ ነው። ዘመኑ ከፍቷል። ብዙ ሐሰተኛ መምህራን በዝተዋል። ከእውነት መንገድ ለማውጣትም እነሆ ክርስቶስ በዚያ አለ ወይንም ደግሞ ክርስቶስ በበረሃ አለ ይሉናል። ነገር ግን ከክፉ ትምህርታቸውና ሐሳባቸው እየራቅን በአንዲት ቅድስት ቤተ ክርስቲያን እንጽና። ቅዱስ ዮሐንስ በመልእክቱ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን በማለት የሕይወት ቃልን ጽፎልናል። ይህ የሕይወት ቃል ክርስቶስ ነው። በአማናዊ ክቡር ደሙ ከዘላለም የዋጀን፣ ስለኛ መከራ መስቀልን የተቀበለልን። በዚህ ጭንቅ ጊዜ እርሱን ታምነንና ተስፋ አድርገን ልንኖር ይገባል። እርሱን ያልታመኑ፣ እርሱን ተስፋ ያላደረጉ በመጨረሻዋ ሰዓት ከዲያብሎስ ጋር ወደ ሲኦል መጣል ነው መጨረሻቸው። ከዲያብሎስ ጋር ወደ ሲኦል መጣል ነው መጨረሻቸው። የእርሱ ተስፋ የእነርሱ ተስፋ በምድር መኖርና እንዳሻቸው ራሳቸውን ማርከስ ነው። ሌላ ተስፋ የላቸውም። ተስፋ መንግሥተ ሰማያትን መውረስ እንደሚችሉ ቢነገራቸው እንኳን ለማመን ፈቃደኛ አይደሉም። እነርሱ የሚያምኑት የሚያዩትን ነው። ቅዱሱ የእግዚአብሔር ቃል ሳያዩ የሚያምኑ ብፁዓን ናቸው ይለናል። በክርስቶስ ክርስቲያን ተብለን ሳናይ ለምናምን ለእኛ ግን ተስፋ መሰረታችን ነው። ተስፋ ያደረግነውም አምላክ ጥሎ እንደማይጥለን እናምናለን። በዓለም መከራውና ስቃዩ ቢበዛ እንኳን ልጆቹ ነንና እኛን ለማዳን ይመጣል። ቢዘገይም የሚቀድመው የለምና እርሱን ተስፋም እናደርጋለን። በተስፋ መኖር ለክርስቲያን ሕይወት መሰረታዊ ጉዳይ ነው። በተስፋ መኖር ለክርስትና ሕይወት መሰረታዊ ጉዳይ ነው። የሚታየው በማያምርበት፣ የሚሰማው በማይጥምበት፣ ተስፋ በሌለበት በዚህ ዘመን አምላክን መታመን ከሚታይና ከሚዳሰስ ነገር በበለጠ ዋስትና ነው። ሰው በሚያየውና በሚጨብጠው ነገር ቢተማመን ምንም የሚያስደንቅ ነገር የለውም። ነገር ግን በስጋዊ ዓይን የማያዩትን፣ በስጋዊ እጅ የማይዳስሱትንና የማይጨብጡትን አምላክ የፈለግኩትን ይሰጠኛል፣ የሚጠቅመኝን ያደርግልኛል ብሎ ማመን እጅግ የሚደንቅም ነገር ነው። ስለሆነም በሃይማኖታችን ስንኖር ዋናውና ትልቁ መሳሪያችን ተስፋ መሆን አለበት። ሃይማኖት ፈጣሪ ሰማያት ወምድር የሆነውን እግዚአብሔርን ተስፋ ማድረግ ነው። ሰው ከሞተ በኋላ በእግዚአብሔር ተስፋ አድርጎ በሕይወት እንደሚኖር ባለመጠራጠር ማመን መንግሥተ ሰማያትን መዳረሻው እንደሆነ ሊያውቅ ይገባል። ብርሃነ ዓለም ቅዱስ ጳውሎስ ለተሰሎንቄ ምዕመናን በላከው መልእክቱ ኢየሱስ ክርስቶስ ሞቶ እንደተነሳ ካመንን እንዲሁም ሙታንን በክርስቶስ ያስነሳቸዋል ከእርሱም ጋር ያመጣቸዋል በማለት እንዳስረዳን በስጋዊ ዓይናችን ሳናይ ሰምተን ብቻ በተቀበልነው ሃይማኖት ጸንተን መኖር አለብን። መንግሥተ ሰማያት እንዳለች እንደምንወርሳት በደስታ እንደምንኖርባት ካወቅን በኋላ እንደማናጣትም አምነን የተቀበልነውን ለመንግሥተ ሰማያት የምታቀርበውን ርስት የሆነችውን ሃይማኖትን አጽንተን በእግዚአብሔር ቸርነት እንወርሳታለን የሚለውን ሙሉ ተስፋ ዛሬም ስንቅ አድርገን መቀጠል አለብን። ደግሞም እምነትስ ተስፋ ስለምናደርገው ነገር የምታረጋግጥልን የማናየውን ነገር የምታስረዳናት ብሎ ቅዱስ ጳውሎስ እንደነገረን ተስፋ የምናደርገው ነገር አለ። እርሱም መንግሥተ ሰማያት ነው። ይህ ተስፋ የምናደርገው ነገር ደግሞ ይህን ተስፋ የምናደርገውን መንግሥተ ሰማያት ደግሞ በእምነት እንወርሳለን። በሃይማኖት ጸንተን በጎ ምግባርን ሰርተን ስንኖር ያንን ተስፋ ያደረግነውን ርስት ሊያወርሰን እርሱ የታመነ አምላክ ነው። መጽሐፍ ቅዱስ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው በማለት ተስፋችንም ፍጹም እንደሆነ ያስረዳናል። ከጥንት ጀምሮ ቅዱሳን አበውና ቅዱሳን ነቢያት የእግዚአብሔርን ቃል በመስማት የማይቀርና የማያሳፍር ተስፋ ስለነበራቸው ነው። እኛም እንደቀደሙ አባቶቻችን በአንዲት እምነት ታምነንና ጸንተን በዓለም የሚፈጠሩ ችግሮችና መከራዎች ሳይበግሩን ክርስቶስን ታምነን እንኑር እያለን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።